የትግራይ ክልል ኃይሎችና የቀድሞ አባላቱ ግጭት፣ በጎጃም ቀጠና የመንገዶች መዘጋትና መከፈት እንዲሁም ከህጋዊ ተመን በላይ የሚሸጠው ነዳጅ የዜና መጽሔት የሚያስቃኘን ጉዳዮች ናቸው። ወደ መጀመሪያው ስናልፍ የብልጽግና ፓርቲ ምክር ቤት ባለፈው ሳምንት ባወጣው መግለጫ ለግድያ የሚፈላለጉ ያላቸው በስም ያልጠቀሳቸው ኃይሎች ኢትዮጵያን በሁከት ውስጥ የማቆየት፣ የህዝብ ቅሬታዎችን ለአመፅ የመጠቀም፣ ብሶት ቀስቃሽ አጀንዳዎችን የማራገብ ያላቸውን ተግባራት ለመፈጸም መጣመራቸውን ጠቅሶ ነቅፏል። ገዢው ፓርቲ ይፈልጉት የነበረው የተራዘመ ጦርነት በፕሪቶሪያ ዘላቂ ግጭት የማቆም ስምምነት የተጨናገፈባቸው ያላቸው አካላት ሌሎች ስልቶችን ወደ መሞከር ገብተዋል ሲልም ከሷል። ብልጽግና ፓርቲ ስላወጣው መግለጫ አስተያየታቸውን ለዶይቼ ቬለ የሰጡ ሶስት የፖለቲካ ድርጅቶች መግለጫው ሀገሪቱ ውስጥ ያለውን ተጨባጭ ሁኔታ በአግባቡ ያልዳሰሰና ችግሮችንም የማይፈታ መሆኑን ገልጸዋል። የወጣው መግለጫ የሀገር ውስጥ ችግሮች በሀቀኛ ድርድርና ንግግር እንደሚፈቱ አጽንኦት ሰጥቶ አላመለከተም ሲሉም አስታውቀዋል። ሶሎሞን ሙጬ ከአዲስ አበባ ዝርዝሩ ልኮልናል።
የገዢው ብልጽግና ፓርቲ ምክር ቤት አባላት ከሐምሌ 30 እስከ ነሐሴ 2 ቀን 2017 ዓ.ም ካደረጉት መደበኛ ስብሰባ በኋላ የወጣው መግለጫ የፕሪቶሪያ ዘላቂ ግጭት የማቆም ስምምነት በስም ያልተጠቀሱ አካላትን ይፈልጉት የነበረ የተባለን ጦርነት እንዳጨናገፈባቸው ይጠቅሳል። የፓርቲው መግለጫ እነዚህ አካላት ጽንፈኞችን በመጠቀም የመንግስትን ኃይልና የሕዝብን አንድነት ለመከፋፈል ጥረት ማድረጋቸውን ቀጥለዋል ሲልም ያትታል። በየአካባቢው ግጭትን ማበራከትና በዲጂታል ሚዲያ መንግስትን ማጥላላት ጠላቶቼ ያላቸው አካላት የተጠቀሙበት ስልት መሆኑን ያመለከተው ብልጽግና ፓርቲ ኢትዮጵያን የማዳከም ዕድላቸው ግን እየጠበበ ነው ብሏል። በዚህ መግለጫ ላይ አስተያየታቸውን እንዲሰጡ ተጠይቀው ፈቃደኛ ከሆኑ ፓርቲዎች መካከል የህብር ኢትዮጵያ ሊቀመንበር አቶ ግርማ በቀለ አንዱ ናቸው።
በተጨባጭ በምድር ላይ ካለው ጋር የማይሄድና አሁንም በተለመደው መንገድ ተጨባጩን ሁኔታ በክህደት እና ለሀገሪቱ ተጨባጭ ችግሮች መፍትሄ የሚሆን አቅጣጫ ያላመላከተ፣ ይልቁንም ያልተሰሩትን እንደተሰሩ፣ ጥፋቶችን እንደ ግንባታና በጎ ነገር ያመላከተ ስለሆነ በጣም የሚያሳዝንና ወቅታዊ የሀገሪቱ ተጨባጭ ሁኔታ ያላገናዘበ ነው።
ሰላማዊ የፖለቲካ ዕድሎችን አሟጦ እንደሚጠቀም የገለጸው ብልጽግና ፓርቲ ፖለቲካዊና ኢኮኖሚያዊ ለውጦች አንሰራርተዋል ሲል ደምድሟል። ለኦፌኮ ምክትል ሊቀመንበር አቶ ሙላቱ ገመቹ ግን ይህ አልተዋጠላቸውም።
ያስቀመጡት ነገር የሀገሪቷን ችግር ይፈታል የሚል ግምት የለንም።
ለምን?
ሰላም የጠፋበት፣ ሁሉም አካባቢ ችግር ያለበት፣ ለመዘዋወርና ምንም ለመፈጸም የሚያስቸግሩ ሁናቴዎች አሉ። የጸጥታ ጉዳይ ጥያቄ ካላቸው ወገኖች በሰላም ለመፍታት ግማሽ መንገድም ቢሆን ሄደን እንቀበላለን ይላል። ታች ሕግ የማስከበሩን የምናምን የማድረጉን ይሄን ሁሉ እንቀጥላለን ነው። ስለዚህ ከወትሮ የተለየ ምንም ችግርን የሚፈታ ሆኖ አናገኘውም። ራሱን በራሱ የሚጣረስ ጉዳይ ነው ብለን ነው የምናምነው።
ገዢው ፓርቲ እንዳለው ኢትዮጵያን በሁከት ውስጥ የማቆየት፣ የህዝብ ቅሬታዎችን ለአመፅ የመጠቀም፣ ብሶት ቀስቃሽ አጀንዳዎችን የማራገብ፣ ሚዲያዎችን የሁከት መቀስቀሻ መሳሪያ ማድረግ፣ በውጭ ምንዛሬና በሸቀጦች በኩል የኢኮኖሚ አሻጥርን መስራት ጠላቶች ያላቸው ኃይሎች ሊፈጽሙት የተዘጋጁ ጉዳይ መሆኑንም ጠቅሷል። ይህም በመሆኑ ሰላማዊ አማራጮችን በሁሉም አቅጣጫ ለመሞከርና በሰላማዊ መንገድ ለመታገል ለሚወስኑ ታጣቂዎች አስፈላጊውን ሁሉ ለማድረግ ህግ ለማስከበር መዘጋጀቱንም አስታውቋል። የኢሶዴፓ ሊቀመንበር ዶክተር ራሄል ባፌ ግን ይህን ይጠራጠራሉ።
Positive ጎኑን እንደው ይህን ይህን አከናውነናል የሚል ጎን በጣም ከፍ ብሏል። ግን specific ማሳያዎች፣ ጥናቶች፣ ዓለም አቀፋዊ ማስረጃዎች ተያይዘው የሄዱ ነገሮች የሉም። ብዙም አላየሁም። ነገር ግን አገር ውስጥ ያለውን ነገር በአጠቃላይ ከታጣቂዎችም ከሀገር ውስጥ ካሉ ተቃዋሚ የፖለቲካ ፓርቲዎችም ጋር ያለውን የሀገር ውስጡን አጠቃላይ ሁኔታ በአግባቡ በሀቀኛ ድርድር እና ንግግር እንደሚፈታ አጽንኦት ሰጥተው አላስቀመጡም። እሱ ግን ለውስጥ ጥንካሬያችንም ውጭ ያለውን ለመቋቋም ወሳኝ ነው።
የተቃዋሚ ፖለቲካ ፓርቲዎች ስብስብ ኮከስ ጦርነት ይብቃ፣ ሰላምና ዲሞክራሲ ይስፈን የሚሉ ጥሪዎችን በማስተላለፍ ሀገር አጣብቂኝ ውስጥ መሆኗን ሰሞኑን ገልጿል። ከሳምንታት በፊት ቢሾፍቱ ውስጥ ውይይት ያደረጉ ከ50 በላይ ፓርቲዎች ደግሞ በሀገራችን ላይ ያለው አሁናዊ የፖለቲካ ሁኔታ አሳሳቢ ደረጃ ላይ ደርሷል በማለት መንግስት በትጥቅ ግጭት ውስጥ ካሉ ኃይሎች ጋር ወደ ድርድር እንዲገባ መጠየቃቸው ይታወሳል። ለDW ሰለሞን ሙጬ ነኝ ከአዲስ አበባ።
ቀጣዩ የዜና መጽሔት ዘገባችን ወደ ትግራይ ክልል ይወስደናል። የትግራይ ክልል ኃይሎችና ማዕከላቸውን አፋር ባደረጉ የቀድሞ የትግራይ ኃይሎች አባላት መካከል በተፈጠረ ግጭት የሰው ሕይወት ማለፉ ተነገረ። የትግራይ ሰላምና ጸጥታ ቢሮ በእነዚህ ኃይሎች ላይ አስተማሪ እርምጃ እንደሚወሰድ አስታውቋል። በሌላ በኩል የኢትዮጵያ መንግስት የፕሪቶሪያ ስምምነት ሙሉ በሙሉ እንዲተገበር የትግራይ ክልል ጊዜያዊ አስተዳደር ጠይቋል። ሚሊዮን ኃይለስላሴ ከመቀሌ ተጨማሪ ዘገባ አለው።
የትግራይ ኃይሎች ከፍተኛ አዛዦች ለአንድ የህወሓት ቡድን ያጋደለ ውሳኔ አስተላለፉ በማለት የተለየ ፖለቲካዊ አመለካከት በመያዝ እንዲሁም ከዋናው ኃይል በመለየት በአፋር ክልል ሲደራጁ የቆዩ ታጣቂዎች ከቅርብ ጊዜ ወዲህ ወደ ትግራይ ዘልቀው በመግባት ጥቃቶች እየሰነዘሩ ነው በማለት የትግራይ ሰላምና ጸጥታ ቢሮ ባወጣው መግለጫ ከሷል። ቢሮ ባወጣው መግለጫ ማዕከላቸው አዲስ አበባ ያደረጉ ቤተሰቦቻቸው ውጭ ሀገራት አስቀምጠው የትግራይ ወጣት ለአመፅ እየጠሩ ነው ሲሉም ወቅሷል። በተጋሩ መካከል የእርስ በርስ ግጭት እንዳይከሰት ጥረት እያደረገ እንዳለ የሚገልጸው የትግራይ ሰላምና ጸጥታ ቢሮ፣ ይሁንና እነዚህ በስም ያልጠራቸው ይሁንና ወዶ ገብ ነጭ ለባሽ በሚሉና ሌሎች አገላለጾች ያስቀመጣቸው አካላት ተጋሩን እርስ በርስ ለማዋጋት ፕሮጀክት በመያዝ አፋር ላይ ያሉ ታጣቂዎች በመጠቀም በትግራይ ኃይሎች ላይ ጥቃት ሰንዝረዋል ብለዋል። ይህ ጥቃት ለሁለተኛ ጊዜ የተሰነዘረ ነው ያለው ይህ መግለጫ፣ በዚህም ለሁለተኛ ጊዜ የአንድ አባላቸው ሕይወት ማለፉ አመልክቷል። ይህ ባደረጉት ላይም አስተማሪ እርምጃ እንደሚወስድ ዝቷል። በእነዚህ ኃይሎች መካከል ያሉ ግጭቶች እንዲሁም ወቅታዊ የህወሓትና የፌዴራል መንግስት አለመግባባቶች በትግራይ በህዝቡ ዘንድ ስጋት ፈጥሮ ይገኛል። ትላንት በነበረ መድረክ የተናገሩት የትግራይ ጊዜያዊ አስተዳደር ምክትል ፕሬዚዳንት አቶ አማኑኤል አሰፋ የትግራይ ህዝብ ፍላጎት ሰላም ነው ሲሉ ገልጸዋል። የኢትዮጵያ መንግስት የፕሪቶሪያ ስምምነት ይዘቶች በምሉዕነት መፈጸም እንደሚጠበቅበት የተናገሩት አቶ አማኑኤል ከዚህ በተጻራሪ ግን ጥያቄ ሲነሳ ትግራይን በጦርነት መወንጀል ይታያል ሲሉ ገልጸዋል።
መንግስቲ ኢትዮጵያ ግቡኣቱ ክንዲ ዝፍፅም ኣብ ስምምዕ ፕሪቶርያ ዘለው
የኢትዮጵያ መንግስት በፕሪቶሪያ ስምምነት ያሉ ይዘቶች በመፈጸም የትግራይ ህዝብ መታደግ ሲገባው እንዲሁም ለአበርክተው ማመስገን ሲገባው ከዚሁ በተቃራኒ እንደ ጦርነት ፈላጊ የትግራይ ኃይሎች ህወሓት ይሁኑ በትግራይ ያሉ አካላት ጸረ ሰላም እንደሆኑ አድርጎ እየተገለጸ ያለበት ሁኔታ ነው ያለው። ይህ ፍጹም ስህተት ነው።
ፀረ ሰላም ከም ዝኾኑ በብእዋኑ ንሰምዕ ኣለና። እዚ ኣዝዩ ጌጋ እዩ።
በትግራይ በኩል የሚነሱ ጥያቄዎች ተፈናቃዮች እንዲሁም የትግራይ ግዛቶች መመለስ መሆናቸው የገለጹት ምክትል ፕሬዚዳንቱ ይህም የፌዴራሉ መንግስት በአፋጣኝ ሊፈጽመው እንደሚገባ ተናግረዋል።
ሕዚ እውን እቶም መሰረታዊ ጉዳያት ይመለሱለይ።
የትግራይ ጥያቄ መሰረታዊ ነገሮች ይመለሱልኝ ነው። የትግራይ ህዝብ ሉዓላዊነቱ ተወሮ፣ ከቀየው ተፈናቅሎ፣ ማህበረ ኢኮኖሚ ወድሞ፣ ሰላም አጥቶ፣ የነበረው ሁሉ አጥቶና ተክዶ ነው ያለው። አሁንም እየጠየቀ ያለው ወደ ነበረበት ሁኔታ እንዲመለስ ነው።
ናብ ንቡር ክምለስ ሕዚ እውን ንሰላም እዩ ዝምሕፀን ዘሎ።
በኢትዮጵያ ፌዴራል መንግስትና ህወሓት መካከል ያለው መካረር ለመፍታት የሃይማኖት መሪዎችና የሀገር ሽማግሌዎች ጥረት ላይ መሆናቸው በቅርቡ ሲገልጹ ነበር። ለDW ዘገባ ሚሊዮን ኃይለስላሴ መቀለ።
በጎጃም ቀጠና የህዝብ ትራንስፖርት ተቋርጦ በመቆየቱ ማህበራዊና ኢኮኖሚያዊ እንቅስቃሴዎች ተዳክመው መቆየታቸውን አስተያየታቸውን የሰጡን የአካባቢዎቹ ነዋሪዎች ተናግረዋል። ዘግየት ብሎ በደረሰን መረጃ ደግሞ የአማራ ፋኖ በጎጃም እገዳውን ዛሬ ማንሳቱን ባሰራጨው ጽሑፍ አመልክቷል። አለምነው መኮንን ከባህር ዳር ዝርዝሩን አዘጋጅቷል።
ካለፈው ሐሙስ ነሐሴ 1 2017 ዓ.ም ጀምሮ በጎጃም ቀጠና የህዝብ ትራንስፖርት አገልግሎት የሚሰጡ ዋና ዋና ጎዳናዎች ዝግ ሆነው መቆየታቸውን ነዋሪዎች ገልጸዋል። በዚህ ምክንያት በአንዳንድ ሸቀጦች ላይ የዋጋ ጭማሪ እየታየ እንደሆነ ነው ነዋሪዎቹ የተናገሩት። አስተያየታቸውን ከሰጡን የምስራቅ ጎጃም ዞን የቢቸና ከተማ ነዋሪ መካከል አንዱ እንዲህ ብለዋል።
እንደው እንደኛ ወረዳ ከጠየቀኝ ከደብረ ወርቅ ጫፍ የሚመጣ ማዳበሪያ የሚገዛ ሰው አለ። አጠቃላይ መንገዱ ዝግ ነው። ስለዚህ በእግራቸው 3 ሰዓት ተጉዘው ይመጣሉ። የሚመጡ ጠንካሮች የተሻሉት ማለት ነው። ደካሞች ደግሞ ሳይመጡ በዛው ቀረ ማለት ነው። ማዳበሪያ የሚያስፈልገው ያለ ማዳበሪያ ተዘራ ተብሎ ማለት ነው። ሽንኩርት 140 ብር ገብቷል ቢቸና።
1 ኪሎ ሽንኩርት ማለት ነው 90 ብር፣ 100 ብር እንዲህ አካባቢ ነበር የሰነበተ። በመንገዱ መዘጋት ምክንያት እንዲህ አይነት የገበያ ሁኔታ የተፈጠረ አለ።
ከምዕራብ ጎጃም ዞን ደንበጫ ከተማ ትናንት አስተያየታቸውን የሰጡን ነዋሪ በበኩላቸው ባለፈው አርብ በእጀባ ሲጓዙ የተወሰኑ መኪኖችን ማየታቸውን ተናግረዋል። በከተማው ውስጥ የባጃጅ እንቅስቃሴ መኖሩን ጠቁመው ከዚህ ውጪ ወደ የትኛውም አቅጣጫ የሚጓዝ የህዝብ ትራንስፖርት እንዳልነበር ለዶይቼ ቬለ ተናግረዋል።
ዳር ላይ ይቆማሉ። ነገር የሚሳፈር ስለሌለ የሚንቀሳቀስ አካል የለም ነበረ። ዓርብ ዕለት ግን ከወደ አዲስ አበባ የሚመጣ ነገር ነበረ መሰለኝ። የመንግስት መኪናዎች እነዚህ ሬሽን ምናምን የጫኑ እነሱ ሲንቀሳቀሱ ነበር። ሁለት የአውቶቡስ መኪናዎችም ከአዲስ አበባ የመጡ መሰሉኝ። ምናልባት መንገድ ላይ ቆመው የቆዩ ይሁን ምን ይሆን አላውቅም። ሁለት መኪናዎች ሲያልፉ አይቻልም። ዓርብ ዕለት ከእጀባው ጋር ተቀላቅሎ ያለፉ ሁለት የህዝብ መኪናዎች አሉ። የጭነት መኪናዎችም አልፎ አልፎ ተቀላቅሎ ሲያልፍ ነበረ። ከዛ ውጭ የሚንቀሳቀስ መኪና የለም። ባጃጅ ከከተማ ውስጥ ይንቀሳቀሳለች። ከዛ ውጭ ምንም ነገር የለም።
ሰሞኑን መንገዶች ለትራንስፖርት የተዘጉት የአማራ ፋኖ በጎጃም የሰጠውን ማሳሰቢያ ተከትሎ ነው ያሉን አንድ አስተያየት ሰጪ ምክንያት ነው ያሉትን እንዲህ አብራርተዋል።
ከዛ በፊት የተዘጋ ሞጣ አንስተ እስከ አዴት በረሃው ያለው የመንግስት አካሉ በፊት ዘግቶት ነበር። በመርጦ ለማርያም መስመር ደግሞ ከመካነ ሰላም እስከ መርጦ ለማርያም የነበረው የበረሃው መስመር ዝግ ነው፣ ያም በመንግስት ማለት ነው። ይሄ እዛ አካባቢ ያሉ አርሶ አደሮች አሁን ያልኩን ችግር መቋቋም ስለማይችሉ አለና ፋኖ ደግሞ እንደገና ከዛ እስከዛ ያ ካልተከፈተ ከዛ እስከዛ ነው የተዘጋበት ምክንያት።
በደቡብ ወሎ ዞን የመካነ ሰላም ከተማ ነዋሪ በመካነ ሰላምና በመርጦ ለማርያም መካከል ያለው መንገድ ከተዘጋ ከ6 ወራት በላይ በማስቆጠሩ በሁለቱ አዋሳኝ አካባቢዎች ተዘዋውሮ ለመስራት እንዳልተቻለና የሸቀጦች ዝውውርም መዳከሙን ነው የገለጹልን።
ወሎ ጎጃም መንገድ መዘጋት በተለይ ለወሎ ክፍለ ሀገር በጣም ከፍተኛ ስቃይ ላይ ያለ ነው። ከጎጃም ብዙ ነገር ይገባል። ከወሎ ወደ ጎጃም ብዙ ነገር ይሄዳል። አሁን እነዛ በመዘጋታቸው ለምሳሌ ብነግርህ 1 ኪሎ በርበሬ ዛሬ እኛ ዘንድ 1500፣ 1400 ብር እየተሸጠ ነው። ማንኛውም ህብረተሰብ አሁን እኔ ባጃጅም ሆነ ሞተር ይዤ ወደ አባይ መሄድ አልችልም። መንግስት ነው የዘጋው።
ጉዳዩን በተመለከተ አስተያየት እንዲሰጡን ለደቡብ ወሎ ዞን ትራንስፖርት መምሪያ ኃላፊ አቶ ከድር ይመር ብንደውልም እርሳቸውን ሳይሆን የወረዳውን መንገድ ጽሕፈት ቤት እንደሚመለከት ነግረውናል። በዞኑ የቦረና ወረዳ የትራንስፖርት ጽሕፈት ቤት ኃላፊ አቶ መሐመድ አራጌ ስለ ጉዳዩ የማውቀው ነገር የለም የሚል ምላሽ ሰጥተዋል። ዘግይቶ በደረሰን መረጃ ደግሞ የሰሞኑን የመንገድ መዘጋት አስመልክቶ የአማራ ፋኖ በጎጃም ባሰራጨው አዲስ መረጃ ደብረ ማርቆስን ከባህር ዳር የሚያገናኘው የጊደብ ድልድይ ተሰብሮ በወንዝ በመወሰዱ በህብረተሰቡ እንቅስቃሴ ላይ ተጨማሪ ጫና በመፍጠሩ ቀደም ሲል ባወጣው የእንቅስቃሴ እገዳ ላይ ማሻሻያ ማድረጉን አመልክቷል። በመሆኑም ከዛሬ ጀምሮ ተዘግቶ የነበረው የአዲስ አበባ ባህር ዳር መንገድ ክፍት ሆኗል ብሏል። ያም ሆኖ ያነጋገርናቸው አስተያየት ሰጪዎች መንገዱ ክፍት ሆኗል ቢባልም የትራንስፖርት አገልግሎቱ ሙሉ በሙሉ ወደ እንቅስቃሴ እንዳልገባ ነግረውናል። ለዶይቼ ቬለ ዘገባ አለምነው መኮንን።
አድማጮች፣ የመጨረሻው ዘገባችን ላይ ደርሰናል። ከህጋዊ የዋጋ ተመን በላይ የሚቸበቸበው ነዳጅ ያስከተለው ችግር ይላል ርዕሱ። በኢትዮጵያ በተለያዩ አቅጣጫዎች ከህጋዊ የነዳጅ ዋጋ ተመን በላይ የሚሸጠው ነዳጅ ለአሽከርካሪዎች እንቅስቃሴ ፈተና መሆኑን የተሽከርካሪዎች ባለንብረቶችና አሽከርካሪዎች አመለከቱ። የኢትዮጵያ ነዳጅ ባለስልጣን በበኩሉ ከተተመነው ህጋዊ ዋጋ ውጪ ነዳጅ በሚሸጡ ኩባንያዎች፣ ማደያና ግለሰቦች ላይ ክትትል በማድረግ ህጋዊ እርምጃ እየወሰድኩ ነው ይላል። የባለስልጣኑ ኃላፊ ከማደያዎችም ባለፈ ህግን ተላልፈው ያለ አግባብ ነዳጅ ባሰራጩና ከተመን ውጪ ዋጋ በጠየቁት በስድስት ግዙፍ የነዳጅ ኩባንያዎች ላይ ማዕቀብ መጣሉንም ለዶይቼ ቬለ ገልጸዋል። ስዩም ጌቱ ተጨማሪ ዘገባ አለው።
አሁን እኛ ከዚህ ምንድነው ባርሜል እየጫን ከላይ እየቀዳን ደርሶ መልስ መቅዳት ጀመርን። ከዚህ ከአዲስ አበባ ስንሄድ ደርሶ መልስ እዛ ስለማይቀዱልን ተሳቢ ላይ ባርሜል ከኋላ እየጫን ሰልባቲው እየጫን double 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 እያደረግን ደርሶ መልስ መቅዳት ጀመርን ከአዲስ አበባ።
በነዳጅ ከዋጋ ተመን በላይ መሸጥ የተማረሩ አስተያየት ሰጪ አሽከርካሪና የተሽከርካሪ ባለንብረት የሰጡት አስተያየት ነው። አሁን ላይ መንግስት በይፋው ካወጣው የ121 ብር ግድም የናፍጣ ዋጋ ከ130 እስከ 250 ብር በህገወጥ መንገድ የሚሸጥባቸው ከማደያ ጀምሮ እስከ የሰፈር ውስጥ ችርቻሮ መኖሩንም የገለጹት በጉዳዩ የተማረሩት አስተያየት ሰጪ
ትላንትና ያቤሎ አካባቢ ቢሆን ለከባድ መኪና ጭራሽ አንቀዳም ይላል። በቃ 150 ብር በወራቤ ዙራ ራሱ ባራክ የሚባል አካባቢ አሁን 150 ብር 140 ብር ታች አይቀዱልም።
ከዚህ በፊት መሰል የአሽከርካሪዎች ሪፖርት መቀበሉንና ባደረጋቸው የመስክ ክትትል የተለያዩ እርምጃዎች መውሰዱንም የንግድና ቀጠናዊ ትስስር ሚኒስቴር እንዲሁም የነዳጅ ባለስልጣን በተደጋጋሚ ማብራሪያ ሰጥቶበታል። ይህ መንግስት በነዳጅ ማደያዎችና ነዳጅን በጥቁር ገበያ በሚቸበችቡት ላይ ወሰድኩ ያለ እርምጃ ለውጥ አምጥቶ ይሆን?
እኔ ራሴ ስንት ቦታ ሪፖርት አድርጌያለሁ። አሁን ቡሌ ሆራ ላይ ከ140 ብር ታች አንቀዳም ብሎ መኪና ካች ነው አንድ ቀን አስቆ ድጋሚ ፖሊስ ሄዶ ነው ራሳቸው ሰው ልኮ ያስለቀቁ። 140 ካልሆነ አንቀበልም ብሎ ማደያውን 160 ብር 170 ብር ነው።
ከማደያ ወጥተው በሚቸበቸብ የነዳጅ ችርቻሮ ላይ ደግሞ ከ200 ብር በላቀ ዋጋ ነዳጅ እንደሚሸጥ የገለጹ ተጠቃሚው
ለመኪና ላይ እኔ ምን እኔ ራሴ 270 ገዝቻለሁ። ባለፈው በቃ መኪና አማራጭ አጣ አዋሽ ሌመን አካባቢ ሲመጣ አንዷን ጀሪካን ወደ 7,000 ብር ልክ ጨምሬያለሁ። ምን አማራጭ አለ? 200 ምናምን ብር ሳምር
በመሰረታዊነት የትኛው መስመር ነው አሁን ሰፊው ችግር የሚስተዋልበት?
የትኛው ጤነኛ አለ? አሁን ፖሊስና የቀጠና ትስስር ቆሞ ነው በ140 ብር የሚቀዱ። 140 ብር መቀዳ ከሆነ ውጣ ትባላለህ፣ ትደበደብ፣ ሹፌር ይደበደባል። ምን አማራጭ አለ? ምን አቅም አለ? ምን ታደርጋለህ?
የችግሩን መኖር ለዶይቼ ቬለ በሰጡት አስተያየት ያረጋገጡት የኢትዮጵያ ነዳጅ ባለስልጣን ዋና ስራ አስኪያጅ ደስታ መኳንንት መስሪያ ቤታቸው ከክልሎች ጋር ጉዳዩን በየዕለቱ በመከታተል ላይ መሆኑን ገልጸውልናል።
በህግ ከሳችሁ ቅጡ ብለናል። አዋጁ በሚያዘው መሰረት እያንዳንዱ በሂደት ላይ ነው። ምን እርምጃ ወሰዳችሁ ነው አሁን daily የምንገመግመው። ችግር ያለበትን tolerate የሚያደርግ እዚህ ስርዓት የለም። ትልቁ ችግር ግን ነዳጅ በተለያየ መንገድ አጭበርብሮ መክፈል ስለሚፈልግ ሰው ባገኘው አጋጣሚ ይሰርቃል። መረጃ አግኝተህ ተጠያቂነት ወደኋላ የምንልበት መንገድ የለም።
በሂደቱ ላይ ተወስዷል የሚባለውን እርምጃ በተጨባጭነት በየትኞቹ ተቋማት ላይ ነው የተወሰደው በሚልም ተጠይቀው
ስድስት ኩባንያ እኮ አሁን ለ2 ወር አግደናል። ኩባንያ በእነሱ ስር ያለው ማደያ በሙሉ 2 ወር ሙሉ ነዳጅ አያገኝም። ሰባት የመጨረሻ ማስጠንቀቂያ ሰጥተናል። ኩባንያ ነው ምንል ኩባንያ በእኛ ላይ በላይ እርምጃ እንወስዳለን። ምክንያቱም እኛ ጋር ነው የወሰዱት።
የትኞቹ ኩባንያዎች ናቸው?
List ኣቸው already እነሱ ያውቋቸዋል። ለኩባንያዎቹ ደህንነት ስንል አይናገርም። የቢዝነስ እንትን officially ግን ደብዳቤ ወጥቷል። Public ኡ ያውቀዋል። ማደያዎቹ እንደየጥፋታቸው ማለት ነው የተሰጣቸው አለ። አሁን የቀሪ ሰባቶቹን ደግሞ በ system audit እናደርጋለን። አሁንም ችግር ካለባቸው እነዚህም ተመሳሳይ ቅጣት ነው የሚቀጥለው።
ወረድ ሲልም ቅጣቱ ከዚህም እንደሚልቅ የገለጹት ኃላፊው
254 ቦቲ በተባለበት ቀን ባለመድረሱ መንገድ ላይ በማዘግየቱ እኮ 116 ሚሊዮን ብር ቀጥተናል። ሰባት ኩባንያ የመጨረሻ ማስጠንቀቂያ ሰጥተናል። የማለት የመጨረሻ ማስጠንቀቂያ ነው። Next እገዳ ነው የሚቀጥለው። ሌሎች በማደያ ደረጃ በዚህ በእኛ ክትትል እናገኛቸው እኮ እስር ቤት ሁሉ የገቡ ሰዎች አሉ። ይሄ የታችኛው መዋቅር የሚሰራው ቀደም ትንሽ የህግ ክፍተትም ስለነበረው ይዘን የምንወስድበት እርምጃ ክፍተትም ስለነበረው ነው። ይሄ አዲሱ አዋጅ ከወጣ በኋላ ግን በጣም ጠበቅ ያለ እርምጃ ነው የሚወሰደው።
በዚህ ዓመት ብቻ ከ1.5 ሚሊዮን ሊትር የሚልቅ ነዳጅ በህገወጥ መንገድ ሲዘዋወር ተይዘው መወረሱን ያስረዱት ኃላፊው የነዳጅ ኮንትሮባንድ ወንጀል ግን ማሻሻል ማሳየቱን ገልጸዋልም። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
አድማጮች፣ በዚሁ የስዩም ዘገባ እንግዲህ የዛሬው የዜና